ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልናችሁ ቤተሰብ ሁኑ። ቪዲዮቹንም ያቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። እንዲፈታ የምትፈልጉትን ደግሞ መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ያው ቶሎ እንዲፈታ ማለት ነው። ወደኋላ ሲሆን ሊዘገይባችሁ ይችላል። ያው እያዩ አላልፍም፣ ሁሉም በተራው ስለሆነ ነው። Live ላይ በምገባበት ጊዜ random ላይ መፈታት ይቻላል። የዛን ሰዓት ትልኩልኝ አላችሁ። አለዚያ ግን ያው በተራ ስለሆነ ትንሽ ትዕግስት ይኖራቸው፣ ሁሉም በተራው ይፈታል ማለት ነው። ቪዲዮቹ ሲረዝምባችሁ በማፍጠኛ ያዩዋቸው። VPN ማብራታችሁን እርግጠኛ ሆኑ ቪዲዮችን ስታይ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ZIN መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም የት እንዳለው አላውቅም፣ ግን በመስታወት ራሴን ሳይ አይኔ ተኩዬ አያለው። ስለምትፈችልኝ አመሰግናለሁ። እሺ እናት፣ መስታወት ገቢን ያመላክትሻል፣ ዘርን ያመላክታል፣ ውልደትን ማለት ነው። አይን መኳልም ቆንጆ ነው እና ቆንጆ ነው። በአጠቃላይ ውልደትን፣ ዘርን፣ ገቢን ነው የሚያመላክትሽ እና ቆንጆ ነው። ዳናዊት ሰላም እንዴት ነሽ? እግዚአብሔር ይመስገን። በህልሜ ከአክስቴ ልጅ ጋር ቤት ቁጭ ብለን አንድ ጥቁር ሴትዮ በር ከፍታ ከህፃን ልጅ ጋር ትገባለች። ይዛ ልትወጋኝ ቢላ ይዛ ልትወጋኝ ትዝትብኛለች። አንገቴ አንቃኝ ትይዘኛለች። ከዛ እሱ የሆነ ነገር ሲላት እኔ ለቃ እሱን ያዘችው ልትወጋ ብላ ከዛ ፖሊስ ልጠራ ብዬ ሩጬ ወጣሁ እየጮኩኝ። እሺ፣ ጥቁር ሴት የምታመላክተው ያው ሰይጣንንም ነውና ስትዝት ደግሞ ማየትሽ ህመምን ነው። ስለዚህ በዛ ላይ ልትወጋሽ ስትል ነው። ስለዚህ ያው መወጋ በቢላ አልወጋችሽም፣ ግን ያው በጨለማ አሰራር ነው። ስለዚህ መጸለይ ይኖርብሻል። ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ በደንብ ጸሎት አድርጊ። አለመወጋትሽ ጥሩ ነው። መጮህሽ ደግሞ ውስጥሽ ያስጨነቀሽ ነገር እንደሚወጣ ነው የሚያመላክትሽ። ፖሊስ ያው መላእክትን ያመላክታሉ እና መጸለይ እንዳለብሽ ነው የሚያመላክትሽ። ያው ወደ መላእክት፣ ወደ ፈጣሪ፣ ወደ እመቤቴ ጸሎትሽን በደንብ አድርጊ። ያው ህመምን ነው የምታመላክተው ስዝት ማየትሽ ጥቁር ሴት። ሙሉዬ ሰላም ሺብዛ መቅደስ አሜን ለሁላችን። እንዴት ነሽ? እግዚአብሔር ይመስገን። በህልም አዲስ ልብስ ለብሼ ግን በስተታችሁ በእግሩ እሳት የበላው የሸነቆሩ ይመስለኛል። ምንድን ነው እህቴ? እሺ፣ አዲስ ልብስ ጸጋን ያመላክትሻል። እሳት ያው ጥሩ አይደለም ነገርን ነው፣ ግን ልብስ አዲስ ጅማሮ ነው የሚያመላክትሽ። አዲስ ጅማሮ ነው የሚያመላክተው። ምትኩ ሰላም እህት አለም ሰላም። በህልም ቁጥር ማየት ምንድን ነው? 49 49። አመሰግናለሁ። እሺ፣ ያው ቁጥር የምኞት መሳካትን ነው የሚያመላክትሽ። እነዚህም 49 49 2፣ ያው እነዚህ ቁጥሮች የምኞት መሳካትን ጥሩ እድል ነው የሚያመላክቱት። ቆንጆ ነው። ታዬ ተፈቷል ብለሽ አለፍሽዋል፣ ግን ይህን ሌላ ነው አልተፈታም። እዩ አትለፊው። አንድ ገዳም የጸበል ቦታ ቆይቼ መጥቼ ነበርና ከመጣው 2 ሳምንቴ ነው። 2 ሳምንት ሙሉ እዛ ቦታ ነው ህልም የማድረው ሁሌ። ይሄ ደግሞ ተፈቷል በእርግጠኝነት ማለት ነው። አልተፈታም አልሽኝ እንጂ ተፈቷል በስነ ስርዓት። እኔ ያው አውቃቸዋለሁ የፈታቸውን፣ ግን ለማንኛውም ልፍታለሽ ከላክሽልኝ ሶስት ቪዲዮ ውስጥ ብታይ ይኖራል በእርግጠኝነት ማለት ነው። ለማንኛውም አንድ ገዳም ምናይ ከሆነ አንቺ ደግሞ ያው እዛ ቆይተሽ መተሽ ነው ድጋሚ እዛ ቦታ ላይ ያሳይ። ስለዚህ መቆየት ነበረብሽ ማለት ነው። ያው ገዳምን ስናይ የምናገኘው ነገር አለ እና ብንሄድ መልካም ነው። የምናገኘው ነገር ስላለ ነው እና ታቦቱ ጠርቶናል፣ ብንሄድ መልካም ነው። ያንን ነው የሚያመላክትሽ። ያው አንቺ እዛ መቆየት ነበረብሽ። ያው አሁንም ያው ከቻልሽ ብትሄጂ መልካም ነው። ለጥያቄዎች መልስ የምታገኝበት፣ እንዲሁም ደግሞ ያው ታቦቱ ጠርቶሻል፣ ብትሄጂ መልካም ነው። እንደዛ አድርጊ። ጸበልም ያው ድነት ማግኘትን ስለሆነ። User JX መቅዲ፣ በህልም ተጣልተናል ከልጁ ጋር። ነጭ ብርሃን የሞላበት ክፍል ውስጥ ነጭ ቦርድ ላይ ዞሬ እየጻፍኩኝ ነው። ነጭ ልብስ በውሃ ሰማያዊ tight ለብሼ እሱ ከኋላዬ በጣም ተጠግቶኛል። ጥግ ጋር ጓደኞቹ ጥቁር ቀለም ፊታቸው ተቀብተው እንዳትነካት ይሉታል። ሁሌ ሳየው ጥቁር ለብሶ ነው። መጥፎ እያሰበብኝ ይሆን? አመሰግናለሁ መቅዲ። እሺ፣ እዚህ ጋር ትንሽ ግራ ስለገባኝ ነው። ተጣልተናል ያልሽኝ በእውን ነው? በእውን የተጣላችሁት? ያው ስጋት ያደረብሽ በእውን የተጣላችሁ ከሆነ ብዬ ነው። ግን እዚህ ጋር ያልሽኝ በህልሜ ተጣልተን ከልጁ ጋር ነው ያልሽው። እሺ፣ ለማንኛውም ነጭ ልብስ እና ነጭ ብርሃን፣ አንደኛ ነጭ ልብስ ጸጋ እግዚአብሔርን ያመላክትሻል፣ የልብ ንጽህናን ያመላክትሻል። በጣም ቆንጆ ነው። ነጭ ብርሃን ደግሞ ተስፋ፣ መልካም ነገር፣ ብሩህ የሆነ ህይወት እንደሚኖርሽም ያመላክትሽ ነው። ቦርድ ላይ መጻፍሽም ደግሞ አንቺ በራስሽ ህይወትሽ እንደምትመሪ የሚያመላክትሽ ነው። በጣም ቆንጆ ነው። ሰማያዊውም እንደዛው ተስፋን ነው የሚያመላክትሽ። በጣም ቆንጆ ነው። ከኋላሽ ግን በጣም ተጠግቶኝ፣ ከኋላሽ ማለት ሳታዩ ነገሮችን የሚያደርግ ሰው እንዳይሆን፣ ያው አንቺን አታውቂም፣ ግን ከኋላሽ የሚከተልሽ፣ ከኋላሽ አንቺ ላይ focus አድርጎ የሚከታተልሽ ሰው እንደሆነ ነው የሚያመላክትሽ። ጥቁር ቀለም ፊታቸውን ተቀብተው፣ ጥቁር ነገር ያው ቀለም አንደኛ ፊት ጥቁር ቀለም ያው ምንም እንትን የለውም፣ ጥሩ ነው። ጥቁር ልብስ ያው ጸጋንም ነው የሚያመላክተው። ጥሩ ነው ጥቁር ልብስ። ግን አንቺ ሳታውቂ ግን ከኋላሽ እየሰራው ያለ ነገር እንዳለ ነው የሚያመላክትሽ። እና ያው መጸለይ ይኖርብሻል። ጸሎት አድርጊ። ከጀርባሽ እየሰራ ያለው ነገር እንዳለ ነው የሚያመላክትሽ። ያው ጸሎት አድርጊ። ግን አንቺ ብርሃኑ ራስሽን ስትጽፊ ማየትሽ ህይወትሽን በራስሽ እንደምትመሪ ነው። ነጭ ልብሱም በጣም ቆንጆ ነው፣ ሰማያዊም እንደዛው። ግን ከኋላሽ እየሰራ ያለው ነገር ሊኖር ስለሚችል ያው መጠንቀቅ ይኖርብሻል፣ መጸለይ ይኖርብሻል። ያንን ነው ከጀርባሽ እያደረገ ያለው ነገር እንዳለ ነው የሚያመላክትሽ። ኖላዊ በህልም ቁጥር ምንድን ነው? 1400 ነው። ግን ሌላ ሰው ሲሰርዝ፣ ሲሰርዝ ማለት ቁጥሩ ነው ሲያጠፋ። እሺ፣ ለማንኛውም ቁጥሩ 1400፣ እነዚህ ቁጥሮች ያው እንደ ርዝመታቸው እድልን ነው የሚያመላክቱት። እድልን፣ ጥሩ እድልን ነው የሚያመላክቱት። የምኞት መሳካትን ነው የሚያመላክቱት። ቆንጆ ነው። ግን ማነው ሲሰርዝ ያየሽው? ያው የምታውቂው ሰው ከሆነ ያው መጠንቀቅ ነው። የአንቺ ከሆነ ቁጥሩን ያየሽው አንቺ የሆነሽ ያን ሲያጠፋብሽ ከሆነ ያው ተጠንቀቂ፣ ጸሎት አድርጊ። ጥሩ እድልን ነው የሚያመላክትሽ ይህ ቁጥር። User DM መቅዲ፣ የተለያየ ሁለቴ ጽፌ አልተፈታም። በሰላም ነው? በጣም ብዙ ሰው ይመስለኛል። አሁን ተፈቷል። ይሄ የተፈታ ይመስለኛል። ማለት ይሄኛው ሳይሆን ያው ከዛ ያለፉት የፈታኋቸው ይመስለኛል። Check አድርጊ። ብዙ ሰው መኪና አንተ ሰንጋ ኢየሱዙ መጥቶ ተጋጨ። መኪናው ላይ ልወጣ ስል ወደ ቤቴ ልደርስ እጄን ይዛ አዳነች። ልጄ እጄን ይዛ አዳነችኝ። ከዛ አንቺ በዚህ አትሄጂም ብሎ ሌላ መኪና ሲመጣ እኔ ሸኝሻለሁ ብሎ ወደ ከታ ላይ ይዞኝ ወጣ። እዛ ላይ መነን መኪና እየጠበቅን ከኋላዬ ጥቁር ሴት መሳሪያ ደቅና አየው። ምንድናት ስለው እየጠበቀች ነው አለኝ። እዛው ቆመን ነቃሁ። እሺ፣ አንደኛ መኪና ባላሰብሽው ህይወት አቅጣጫ መቀየርን ያመላክታል። እንዲሁ በደፈናው ሲፈታ ማለት ነው። ሁለተኛ ደግሞ መኪና ሲገጭ ድንገተኛ በሽታ ነው የሚያመላክተው። ያው ከዛ መትረፍ ቆንጆ ነው። ከዛ መትረፍሽ ቆንጆ ነው። ግን ድጋሚ ደግሞ ጥቁር ሴት ነች ሽጉጥ ደቅና ያየሽው። ስለዚህ ያው አልተኮሰችም፣ ግን መጸለይ ይኖርብሻል። ጥቁር ሰው በህልም ማየት ሴጣንን ነው የሚያመላክተው እና ሽጉጡን ደግሞ መያዙ ያው ብተኩሶ ኖሮ በሽታ ነው፣ እሱም ድንገተኛ በሽታ ነው የሚያመላክተው እና ጸሎት አድርጊ። ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። መጸለይ ያስፈልጋል። ያው አለመመታትሽ ጥሩ ነው። ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ በደንብ ጸሎት አድርጊ። ሙሉ ቲዩብ ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። በእናትሽ ፍችልኝ እስኪ በህልም እርጉዝ ሆኜ አየሁ። ምንድን ነው እስኪ ፍችልኝ ውዴ። እርጉዝ መሆን ሀሳብ ነው። ሀሳብ የገባሽ ነገር እንዳለ ነው የሚያመላክትሽ። መጸለይ ነው የሚያስፈልገው፣ ሀሳብ ነው። አወጋ ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። ህልሜን ፍችልኝ። እናቴ ሞታለች እና አባቴ ሌላ ሚስት አግብቷል እና ሚስቱ እርጉዝ ነኝ ስትለው አባቴ ደስ አላለውም እና የእናቴን ተስካር ልናወጣ ብዙ ሰንጋ ታርዶ የሆነ መካዘን የሚመስል ቤት ስጋ ተቀምጦ እኛ ልንወጣ ስንል በጣም ዝናብ ይዘንባል። እኔ እንዴት ስጋ አውጥቼ ለወንድሜ ስሰጠው አንዴ ስጋ አውጥቼ ለወንድሜ ስሰጠው ጭቃው ሊጥለኝ ይልና ሳልወድቅ ቀረው። በኋላ በመኪና ተሳፍሬ ሄድኩ። አበዛውብሽ። እንደምትፈችልኝ ተስፋ አለኝ። እሺ፣ እርጉዝ በሆን በህልም ሀሳብ ነው። ሀሳብ የገባቸው ነገር እንዳለ ነው የሚያመላክተው። እና አንቺ ደግሞ ጥሬ ስጋ ነው፣ ሰንጋ ጥሬ ስጋ ከሆነ ትንሽ እንትን አይደለም፣ አላግባብ የሰውን ስም ማንሳት፣ ያው ጥሬ ስጋ ትንሽ negative የሆነ part ኡ ነው የሚበዛው እና ጸሎት ማድረግ ያስፈልጋል። አንቺም ከዛ ለወንድምሽ ደግሞ ልትሰጪ ስትይ ዝናብም አየሽ፣ ዝናብ በስጋ መፈተንን ትንሽ ፈተናን በስጋ መፈተንን ነው የሚያመላክተው። መጸለይ ያስፈልጋል። ጭቃ ሊያዳልጥሽ ማለት ነው። ጭቃ መከራን ነው የሚያመላክተው። ኃጢአትን መከራን ስለሆነ መጠንቀቅ ያስፈልጋል። መጸለይ ያስፈልጋል። የእሳቸው ሚስት ደግሞ ያው የአባትሽ ማለት ነው ሀሳብ የገባቸው ነገር እንዳለ ያስጨነቃቸው የሚያስጨንቃቸው ነገር እንዳለ ነው የሚያመላክተው። ያው ጸሎት ማድረግ ነው። ክፉን የለም ደጉን የለም አምላክ ጊዮርጊስ እርዳኝ ብሎ ጸሎት ማድረግ ያስፈልጋል። ስምረት አያሌው ሰላም፣ የኔ ህልም ጎረቤቴ አልጋዬ ስታጠራርግ ወይም ስትወለውልልኝ አየሁ። እሺ ቆንጆ ነው ላንቺ አልጋ ጸጋ ትዳርን ስለሆነ የሚያመላክተው ቆንጆ ነው በጣም። User ኪውጄ በህልም ራስ ጸጉሬን እና ፊቴን በጣም አምሮብኝ ማየት ምንድን ነው? መቅዲ ፍችልኝ። እሺ ቆንጆ ነው። ጸጉር ጸጋ ነው፣ ሲያምር ጸጋ ነው። በጣም ቆንጆ ነው። User ኪውጄ መቅዲ እንዴት ነሽ? እግዚአብሔር ይመስገን። እንዳታልፊኝ እህቴ፣ የጎረቤታችን ልጅ ምግብ ከፍታ ይመስለኛል። ከምግብ ቤቱ ልወጣ ስል እንዳትሄጂ እያለችኝ የሆኑ ሶስት ሴቶች እንዴት እህትሽ እና አንትና ቤት ተኝታ ነበረ ከነ ሴት ልጇ ተኝታ ነበር ሲሉኝ፣ ኧረ እሷ በቤት ናት ብያቸው ልወጣ ስል ከሶስቱ አንደኛዋ ሴት ስለ እህት የማወራሽ አለኝ ስትለኝ እሺ ብያት ቀስ ብዬ ወጥቼ በሚያምር አስፓልት ላይ ስደርስ ወደ ታች ወደ ላይም ወደ ታችም ይሻላኛል ብዬ እየሄድኩኝ እያለ ሁለት ትልልቅ ጥቁር እና ነጭ ውሾች መጡብኝ። ከዛ ጥቁሩ በያዝኩት ነገር ለማስፈራራት ሞከርኩ። አንድም ሲል መሬት ላይ ተኛ። ከዛ ነጩ ትቶኝ ሄደ። ጥቁሩ ግን ዞሮኝ በፊት ለፊቴ መጥቶ መሀል እጄ ላይ እንዳታልፊኝ መቅዲ። እሺ።
ምግብ ያው በረከትን ስራን ነበር የሚያመላክተው። ስትበይ አይደለም ያየሽው ስትወጪ ነው። እና ያው ጸሎት አድርጌ እንደገና አስፋልት እድሜን ያመላክትሻል፣ የህይወት መንገድን ያመላክትሻል። ግን በህይወት መንገድሽ የሚገጥምሽ ነገር እንዳለ ያው ውሻ ጠላትን ሰይጣን ስለሆነ የሚያመላክተው እና ያው ጸሎት አድርጊ። አንደኛው እጄ ነከሰኝ ነው ያልሽው፣ እንደዛ ከሆነ ያው መጸለይ ነው የሚኖርብሽ። ጥሩ አይደለም፣ ሰይጣን ነው ውሻና ጸሎት አድርጊ፣ ክፉንልም ደጉን ልምልም ብለሽ ጸሎት አድርጊ እና ያው ያንን ነው የሚያመላክትሽ። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል አካባቢ ማግኘት ትችላላችሁ። ያው እነሱ በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ያለ ደቂቃ አላቸው። Check አድርጓቸው። እንዲፈታ የምትፈልጉትን ደግሞ ያው መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ቪዲዮቹ ሲረዝም ያው በማፍጠኛ እዩዋቸው። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።